March 8 ን ስናከብር ቀኑን ሳይሆን ሴቶችን ማክበር አለብን የሚል ሀሳብ ውስጣችን እንዲጸነስ እፈልጋለሁ። በዓመት አንድ ጊዜ March 8 ን አክብሮ መለያየት ሳይሆን በየቀኑ ዓመቱን ሙሉ ሴቶችን ማክበር ይገባናል፣ ያስፈልገናል ብዬ አምናለሁ። እኔ የእህቴ ጠባቂ ነኝ ነው የሚለው። ሴቶችን ለማክበር መጀመሪያ ከጥቃት ራስን ማቀብ ያስፈልጋል። የህብረተሰቡ ግማሽ አካል ሴቶች ናቸው። እድል ከተሰጣቸው ተጨባጭ ውጤት ማምጣት እንደሚችሉ በታሪክ አይተናል። አሁንም በተግባር እያረጋገጡ እየተመለከትን ነው። ይህንን የማህበረሰብ ክፍል ማክበር ያልቻለ ህብረተሰብ እንደ ህብረተሰብ በእርግጥም ኋላ ቀር ማህበረሰብ ነው፣ ኋላ ቀር ህብረተሰብ ነው። ሴቶችን የማክበር ጉዳይ የስልጣኔ ጉዳይ ጭምር ተደርጎ የሚወሰድ ነው። ሴቶች እድል ካገኙ ምን መስራት እንደሚችሉ ታሪካችን ይናገራል። አሁንም በከተማችን በተግባር እየተመለከትነው የምንገኘው ጉዳይ ነው።
እኔ የእህቴ ጠባቂ ስሆን በሁሉ ነገር ባለኝ አቅም ሁሉ ከለላ ልሆናት ይገባል ማለት ነው። እድል ያገኘን ሴቶች እድል ላላገኙ ሴቶች መንገድ በመክፈት፣ እድል አለን ብለን የምናስብ ሰዎች እርስ በርስ በመተባበር ሴቶችን የማብቃት ኃላፊነት አለብን። ሴቶች በኢኮኖሚ መብቃት አለባቸው። ሴቶች በማህበራዊ መስክ መብቃት አለባቸው። ሴቶች የተለያዩ ከሚደርሱባቸው ተጽዕኖዎች መላቀቅ መቻል አለባቸው። ይሄ ተጽዕኖ ጉዳዩን ስላወራ ነው ወይም ስለተነጋገርንበት ወይም ሕግ ስለወጣበት ብቻ አይቀረፍ። በየዕለቱ በምናከናውነው ተግባራቶቻችን ላይ አካታች እያደረግነው መሄድ መቻል አለብን። ውሳኔ ስንወስን ሴቶችን ታሳቢ ማድረግ አለብን።
ቀኑን ብቻ አክብረን የምንተወው አይደለም። ሁላችንም ወንዶችም ሴቶችም እህቴ ሲባል እንግዲህ ሴት ያው እህትም ናት እናትም ናት፣ ሁሉም መሆኑ ይታወቃል። ሁላችንም በተሰማራንበት መስክ ከሴቶች ጎን መሆን እንዳለብን፣ ጠባቂ ሲባል እንግዲህ ያው ዝም ብሎ ጋርድ መሆን አይደለም። በብዙ ነገሮች ሴቶች መደገፍ በሚያስፈልጋቸው፣ መረዳት በሚያስፈልጋቸው ጉዳይ ላይ ወንዶችም ሴቶችም ከጎናቸው መቆም አለባቸው፣ ማገዝ አለባቸው ነው። ለምሳሌ በተቋማት ላይ፣ በመንግስት የስራ ተቋማትም በግል የስራ ተቋማትም ቢሆን ሴቶችን ከወንዶች እኩል ማሳተፍ መቻል አለብን።
ውጭም እየሰራች ቤት ውስጥም ኃላፊነት እየተወጣች፣ በዛ ላይ ደግሞ ትሪት አትደረግም። በብዙ ከውጭም በቤትም ብዙ ተጽዕኖ አለባት እና መከበር ይገባታል። ከተከበረች ለሀገር ነው፣ ለራሷ ነው፣ ለምትወልደው ልጅ ነው። ብዙ ነገር ማድረግ ትችላለች እና እንችላለን ብዙ ነገር መስራት። ስልጣንም ላይ ያለች ሴት አይተህ እንደሆነ ውጤታማ ናት። ሙስናም ላይ ብዙ የለችበትም ሴት በተሰማራችበት ሁሉ ውጤታማ ናት። ብዙ ነገሮች ባይጎትቷት ደግሞ የበለጠ ውጤታማ ትሆናለች እና ለሴት ልጅ ቦታ መስጠት አለብን፣ ክብር መስጠት አለብን።
እድል መፈጠር መቻል አለበት። የማንችለው ነገር የለም። እስካለን፣ እስካለምን፣ እስከሰራን ድረስ፣ ግባችንን ለማሳካት እስከሮጥን ድረስ የማንችለው ነገር እንደሌለ ማሳያ የሚሆኑን በጣም ብዙ ሴቶች አሉ። ሀገራችን ላይ ራሱ በጣም ተሞክሮ ሊሆኑን የሚችሉ በርካታ ሴቶች አሉን ማለት ነው። ስለዚህ እድሎቻችንን በሙሉ አሟጠን መጠቀም የኛ ኃላፊነት ነው የሚሆነው። እድል መስጠት ደግሞ የሁሉም የህብረተሰብ ክፍል ኃላፊነት ነው የሚሆነው ማለት ነው። ስለዚህ በተመቻቸው እድል ተግቶ በመስራት ወይም ደግሞ አላማን ከግብ ለማድረስ በመትጋት የችላለው መንፈስን በማጠናከር በየዕለቱ በሚኖሩ ተግባራቶች ውስጥ ራስን ተሳታፊ በማድረግም ጭምር ወደ ውጤት እንደርሳለን ማለት ነው።
አላማዋን ግቧን ለማሳካት ያሰበች ሴት ግቤን ማሳካት እችላለሁ ብላ ነው ማመን። ካላመነች መነሳት የለባትም። መነሳት ካለባት ደግሞ አምና ነው መነሳት ያለባት። ስለዚህ እችላለሁ እችላለሁ እኮ ለሁሉም ይሰራል። ስለዚህ ሴቷ ደግሞ የሁሉም አካል ስለሆነች እችላለሁ ብላ መነሳት አለባት በተሰማራችበት መስክ።
ከውስጣችን እንችላለን የሚል ነገር ካለ ማንችለው ነገር አይኖርም። ጎታችን ቢኖረን ማሸነፍ እንችላለን እና ሁሏም ሴት እችላለሁ ብላ ባለችበት ዘርፍ የራሷን ጥረት ማድረግ አለባት። ከእሷ ከተነሳች ሌላውም ያከብርሃል እኮ፣ ራስን ካከበርክ ራስህ ከወጣ ሌላውም ያከብርሃል እና ሴቷ ራሷ እችላለሁ ማለት አለባት። እንችላለን።